በቤኒሻንጉል ጉሙዝ ክልል የትምህርት ጥራትን ለማስጠበቅና ለዜጎች ፍትሐዊ የትምህርት አቅርቦትን ለማሻሻል ትኩረት ሰጥቶ እየሰራ መሆኑን የክልሉ ትምህርት ቢሮ አስታወቀ። ቢሮው ስድስተኛው የክልሉን የትምህርት ልማት መርሃ ግብር ለማስፈጸም የ5 ዓመት ስትራቴጂክ እቅድ አዘጋጅቶ ከባለድርሻ አካላት ጋር ውይይት አካሂዷል። በክልሉ ትምህርት ቢሮ የትምህርት ውጤታማነት አሰራር ስርዓት አስተባባሪ አቶ ሀብተወልድ ተስፋዬ እስካሁን ባለው አፈጻጸም የክልሉ የትምህርት ጥራትና ውጤታማነት ዝቅተኛ መሆኑን ለኢትዮጵያ ቴሌቪዥን ገልጸው ቢሮው ጥራቱን የጠበቀና ፍትሐዊ ትምህርት ለዜጎች ለማቅረብ የትምህርት ልማት እቅድ ማዘጋጀቱን ተናግረዋል።
እንደ አጠቃላይ ስታየው የትምህርት ውጤታማነቱ ተጠንክሮ ካልተሰራበት ውጤታማ ይሆናል ተብሎ አይታሰብም። ስለዚህ እነዚህን በመለወጥ በማስተካከል መስራት ያስፈልጋል። እቅዱ ከአጠቃላይ የትምህርት ዘርፉ የ10 ዓመት እቅድ ጋራ እንዲሰናሰል፣ ከማዕከል ጋራ ከፌዴራል ትምህርት ሚኒስቴር ጋራ እንዲያያዝ፣ ከአጠቃላይ የትምህርቱ የክልሉ የ10 ዓመት መሪ እቅዶች ጋራ እንዲጣጣም እንዲያያዝ ለማድረግ ጥረት አድርገናል።
ሪፖርተራችን ጀማል አህመድ እንደዘገበው በክልሉ ትምህርት ቢሮ የትምህርትና የእቅድ ዘርፍ ምክትል ቢሮ ኃላፊ አቶ ቃሲም ኢብራሂም በበኩላቸው ቢሮው እቅዱን ለማሳካት በክልሉ ከሚገኙ ባለድርሻ አካላት ጋር በቅንጅት እንደሚሰራ አስታውቀዋል።
እቅዱን በጋራ የምንፈጽሙ መንግስታዊም መንግስታዊ ያልሆኑ ድርጅቶችም እዚህ ላይ ተሳትፏል። ከመንግስት አካላት ያው የቋሚ ኮሚቴዎች፣ አማካሪዎች እዚህ መድረክ ላይ ይገኛሉ። ከመንግስታዊ ካልሆኑ ድርጅቶችም በትምህርት ላይ የሚሰሩ አጋር አካላቶች አሉ። እነዚህ አካላቶች ይህን እቅድ ማወቃቸው ስራውን በቀጣይ ከነሱ ጋር በጋራ ስለምንሰራ አሁን በጋራ ካረግንና ምን ችግሮች ምን ተግዳሮቶች ገጥሞናል፣ ምን ደግሞ አበረታች ውጤት አስመዘገብን ብለውን በጋራ ካወቅን በኋላ እነሱም ትምህርት ላይ ስለሚሰሩ እነዚህ አካላቶች ካሁኑ ካወቅ በጋራ በተቀጣይ ለመፈጸም የማያስቸግረን የሚል ታሳቢ ተደርጎ ነው። አሁኑ በዚህ መልኩ አውቀን በሙሉ ኃይል በጋራ ከተረበረብንበት እቅዱን በቀጣይ እናሳካለን የሚል ተስፋ አለን። በዚህ መልኩ ከተሰራ በቀጣይም ወደታች በዚህ መልኩ ካወረን ነው በትምህርት ላይ የተሻለ ነገር ይሰራል ተብሎ ይታሰባል። ስለዚህ ማወቃቸው ለዚህ ይጠቅማል የሚል ሀሳብ አለኝ።